ለምንድን ነው የረከሰው? ስንት ነው ኪሎ? አሪፍ ቤት ነው ማለት ነው።
ስንት ነው የሆነው?
ስንት ነው?
800 ቤስት ለብቻ ነው።
ትናንት እምቢ ብላችሁ ዛሬ
ትናንት አምስት እምቢ ብለን እየተለመነ
እኮ እምቢ ብላችሁ ዛሬ ሰው ከገዛ በኋላ ታዲያ
ብለን ትናንት የዛሬ 8 በምናችን ቤት እናደርጋለን።
ትናንት አስለምነው ዛሬ ይበሳጫሉ ካልገዛኝ ብሎ 800።
ኧረ 600 ብር ሲል ነበር ማታ።
ኧረ ተው ሊገዛቸው የዓመት በዓልን ድባብ ከኛ ጋር ሆናችሁ ማየት ላልቻላችሁ እንኳን ለ2018 ዓመተ ምህረት አዲስ ዓመት በሰላምና በጤና ደረሳችሁ። ኪሎ ስንት ብለው ነው?
900 ብር።
ኪሎ ስንት ነው አባ? ውድ ቤተሰቦች እንኳን አደረሳችሁ ለ2018 አዲስ ዓመት። አሁን የምንገኘው በካራ የስጋ ገበያ ነው። የስጋ ገበያ ዛሬ ኪሎ 800፣ 900፣ 1000 ድረስ ነው። ንቅል 900 እና 1000 ይላሉ። እንደምታዩት ደግሞ እጅግ በጣም ሰፊ ሰልፍ ነው ያለው። በህዝብ busy ሆኗል።
በማህበር ልታደራጁ
አሲቲ
ሰልፉ ለምንድን ነው የረዘመው? ስንት ነው ኪሎ?
ለመግዛት 1000።
1000። አሪፍ ቤት ነው ማለት ነው። ሰልፉ ረዥም ሆነብኝ። ሌላውን ሳየው እንትን ነው አሪፍ ነው። Okay
ልጁም ጥሩ ልጅ ነው። ስጋቸው
ኪሎ ግን 1000 ነው። ይደርሳል ግን ይኸውልህ ሰልፍ አይ ብዙ ሰው የበዛበት ነገር ጥሩ ነገር ነው ብዬ ነው ሳስበው።
እንዴ
ረዥም ነው ይኸው እስኪ ታች ድረስ እኮ ነው፣ ላይ ድረስ ነው።
ላይ ነበር እኛም ብለን ብለን መጣ።
እና ልሰለፍ ዝም ብዬ ሞሼ። Okay፣ ለሌላም ጊዜ ይሆነኛል። አንዳንዴ መጠየቅ ጥሩ ነው። ሰው ለምን እንትን አለ
ኪሏቸው ደህና
አረላ። አመሰግናለሁ።
ተዘጋ።
ይታያችኋል ቤተሰብ ይኸውልህ። እንግዲህ ቤተሰብ እንዳያችሁት 63 ቁጥር ሞሼ ይባላል። ረዥም ሰልፍ ነው ያለው ከሁሉም የተለየና ለምንድን ነው ይህ ሰልፍ የተለየው ብዬ ስጠይቃቸው ኪሎ 1000 ብር ነው። ኪሎውም በራሱ ግን ጥሩ ነው። ኪሎ አይበላም መሰለኝ፣ ስጋውም ጥሩ ነው አሉ። ሌሎቹ መለስተኛ ሰልፍ ይዘው እሱ ረዥም ሰልፍ ነው ያለበትና ሰው ደግሞ ይደርሰኛል ብሎ በተስፋ ነው የሚጠብቀው። አንዳንድ ጊዜ ቢዝነስ ላይ ታማኝ መሆንና ጥሩ መሆን ምን ያህል እንትን እንደሆነ። ኪሎ ስንት ነው? ኪሎ ስንት ነው?
900 ነው መሰለኝ።
የለም። ውድ ቤተሰቦች ኪሎ ስንት ነው አባ?
ስለማውቀው አንድ ነው። ፌስታል ያዙልኝ ያዙልኝ።
ለእሱ አንድ 2 ኪሎ ስጠዋል። 2 ኪሎ ስጠው።
ስንት ነው የሆነው?
አቤት።
ብዙ ነው፣ ብዙ ነን። አንድ ሁለት አለሽ። መኪና እዛ።
ውድ ቤተሰቦች እንግዲህ እንደምታዩት የስጋ ገበያ በካራ በጣም busy ነው፣ crowded ነው። በሰልፍ ነው እየተሸጠ ያለው። ረዣዥም ሰልፎች ነው ያሉት። ኪሎ ደግሞ በ800፣ በ900፣ በ1000 ብር ድረስ እንደየስጋው አሪፍነት እየተሸጠ ነው። ንቅል ከሚባለውም ላይ በኪሎ 900 እና 1000 ብር ይሰጣሉ፣ ብዛት ሲሆን ማለት ነው። የካራ የ2018 አዲስ ዓመት የስጋ ገበያ ይሄንን ነው የሚመስለው። ካራና አካባቢው የስጋ ገበያ እና የበዓሉ እንቅስቃሴ እንደዚህ እንደምታዩት crowded ነው።
ኧረ በስመ አብ
እጅግ በጣም busy ነው። ይህ እንዳለ የምታዩት crowded የስጋ ገበያ crowded ነው። ስጋ ዛሬ በዚህ መልኩ በ crowded እየተሸጠ ነው። Busy ነው።
እሺ አለ መልካም በዓል።
ዝም
ግርግር ዝቅ አለ። ገበያው ደራ፣ በጣም ገበያው ደራ።
ይቻላል። ያ
ቤተሰቦች እንግዲህ እንዳያችሁት ነው የካራ ገበያ የስጋ ገበያ ቀውጢ ነው። ዶሮ ደግሞ ያላረደም ካለ ዛሬ እየተሸጠ ነው ማለት ነው።
ዶሮ አንድ ቀን ዶሮ በቅናሽ ይላል።
ስንት ነው?
800 ብር ቤት ስለሌለን ብቻ ነው እንጂ 1500 ነው።
800። ትናንት እምቢ ብላችሁ ዛሬ 800 ትሸጣላችሁ
ትናንሽ አምስት እምቢ ብለን እየተለመን
እኮ እምቢ ብላችሁ ዛሬ ሰው ከገዛ በኋላ ታዲያ
1500 አልሸጥም ብለን ትናንት የዛሬ 8 በምናችን ቤት እናደርገዋለን። የዛኔ እየሸጥን ነው ገሱ
ቆይ እስኪ እቤት እናማክርና ቆይ ገዝተናል ሁለት ትናንት ምን ታረግ ትናንት አስለምነውን ዛሬ ይበሳጫሉ። ትናንት አስለምነው ዛሬ ይበሳጫሉ ካልገዛኝ ብሎ 800
ዶሮ ዶሮ ነው። ኧረ 600-600 ብር ሲል ነበር ማታ።
ኧረ ተው የሚገዛቸው ተበሳጨ እኮ አንድ እንኳን ወሰድልኝ። አይ ነጋዴ እኮ አንዳንዴ ጠጆችም እየተሸጠ ነው። እሺ ቤተሰቦች እንግዲህ አሁን ምንድን ነው መንገድ ላይ የገጠመኝ መሰላችሁ? ዶሮ ረክሷል። አንድ ወንድሜ መንገድ ላይ ሳዋራ 600 ላይ የተለመነ ነበር ነው የሚለው። ምንድን ነው 1500 እያሉ ሲለምኑ ቆይተው አሁን በ600 ድረስ እየሸጡት ነው ዶሮውን ማለት ነው። የሚገዛ ጠፋ። ዘይን የገዛው ገዛ፣ የተሸጠ ተሸጠ። አሁን ማነው ዶሮ በ600 ብር ድረስ 800 ይላል 600 ድረስ እየተሸጠ ነው በማግስቱ ማለት ነው። ዛሬ ገዝቶ የሚያርድ ሰው እድለኛ ነው ማለት ነው። ትናንት በ1200፣ በ1600፣ በ1800 ጥሪዎች እስከ 2000ም ጥሪ ነበረ። እንደምታውቁት የዘንድሮ ገበያ ዶሮ እስከ 2100 ድረስ ተጠርቷል። 1800ም 1600ም 1200ም 1300ም የገዙ ሰዎች አሉ። እንግዲህ ዛሬ ደግሞ አዳሩን በበዓሉ ቀን በ800 እና 600 ብር እየለመኑ ያውም አዙሬ ልጁን አልቀረስኩትም እንጂ ተበሳጭቶ ነው ዶሮዋን ላይ ወረወረ።
በቃ ግዛኝ ግዛኝ ነው። ምክንያቱም ከስረናል፣ ገና ብዙ ዶሮ አለብን። አንዳንዴ አለመቸኮልም ብር ብዙ የሌለው ሰው አለመቸኮልም ጥሩ ይመስለኛል። ለምን ካላችሁኝ ደግሞ ምናልባት አቅም ሳይኖረው የግድ ተበዳድሮ በሺዎች የሚገዛ ሰው ምናምን ትንሽዬ ትዕግስት አድርጎ የበዓሉ ቀን እንደምንም ደፍሮ መግዛት ቢችል ያተርፋል ብዙ ነገር። ካለበለዚያ ግን ከሰው እኩል እሆናለሁ በሚል እንትን መክሰርም ያጋጥማልና ነጋዴው በራሱ ጊዜ ቀንሶ በርካሽ እስከሚሰጣችሁ መጠበቅ የተሻለ ነው። ያው ይከብዳል። ሰው ሰርቶ እናንተ ገና እንደ አዲስ መስራት ሊከብድ ይችላል። ግን ደግሞ ከሚወጣው ወጪ አንጻር መክበዱ ምንም ላይል ይችላል ማለት ነው። እንደሚታየኝ እዛ መኪና ላይ ሚኒባሱ ላይ ዶሮ ነው። ዶሮ አያችሁ፣ ዘጭ ነው ዶሮ፣ ዶሮ ዘጭ ነው ዛሬ። በስማ ዶሮ የመጨረሻ ዘጭ ብሏል። ምክንያቱም እንግዲህ በዓሉ ገብቷል። ከዚህ በኋላ ሰውም የመግዛት ያው የስጋ ሰልፍ እዛ ተሻግሮ ከባድ የስጋ ሰልፍ አለ። ከላይ ደግሞ ደርሰን እንመለሳለን ማለት ነው። የስጋ ሰልፍ እንደምታዩት ነው። ክርስቶስ ነው። የስጋ ገበያ እንኳን አደረሳችሁ መላው ኢትዮጵያውያን በሙሉ እንኳን አደረሳችሁ ለ2018 አዲስ ዓመት እንኳንም ደስ አላችሁ። የኢትዮጵያ ህዳሴ ግድብ ደግሞ የተመረቀበት አዲስ ዓመት ነውና ይህን ዓመት ልዩ የሚያደርገው የታላቁ ህዳሴ ግድባችን ከ14 ዓመት የልፋት የድካም ጉዞ በኋላ ተመርቆ 2016ን አብስሮናል ማለት ነው። ህዳሴያችን በተበሰረበት ሰዓት ነው የተከበረው ማለት ነው። ያ ደግሞ ደስ የሚል ነገር አለው ማለት ነው። የስጋ ድባቡ ታች ደርሰን እንመለሳለን እያየን። ይሄ ሁሉ የስጋ ገበያ crowd ነው። 2000 በይበልጥ ደግሞ ከሀገር ውጭ ያላችሁ ሰዎች እንኳን አደረሳችሁ። የዓመት በዓልን ድባብ ከኛ ጋር ሆናችሁ ማየት ላልቻላችሁ okay። እዚህ ጋር ደግሞ የገዛችሁትን ስጋ የሚፈጭ ማሽን ይዘው ያስከፍሏቸዋል፣ ይፈጩላቸዋል። እዚህ ጋር አንድ ቤት ላይ ረዥም ሰልፍ ነው ያለው። ለምን እንደሆነ አላውቅም። አንድ ቤት ላይ 9 ቁጥር ነው 8 63 ቁጥር ሞሼ ሞሼ በጣም በሰልፍ ነው የሚሸጠው። ውድ ቤተሰቦች እንግዲህ የካራን የገበያ የስጋ ገበያ ነው እያሳየኋቸው ያለሁት። Busy ነው ስጋ ለመግዛት ብዙ ሰው ሩጫ ላይ ነው፣ ትርምስ ላይ ነው። የካራ የስጋ ገበያ ይሄንን ይመስላል።
አሁን እንግዲህ ዋይ ዋይ ሊሉብኝ ነው customer። አሁን ምን ልመኝ ነው?
ስንት ነው ኪሎ?
ያደሳስተናል። አንተ ዝም በል አደሳችን።
ኪሎ 900። እሺ ውድ ቤተሰቦች እንግዲህ አላብዛችሁባችሁ፣ ቪዲዮውን አላብዛባችሁ። በድጋሚ እንኳን አደረሳችሁ። በመላው ኢትዮጵያ ያላችሁ እንዲሁም ከሀገር ውጭ ያላችሁ ውድ ኢትዮጵያውያን እንኳን ለ2018 ዓመተ ምህረት አዲስ ዓመት በሰላምና በጤና አደረሳችሁ። ይሄ አዲስ ዓመት ደግሞ ድርብ ደስታን ይዞ የመጣ ነው። የኢትዮጵያ ታላቁ ግድብ ህዳሴ ግድባችን ተመርቆ ይፋ የሆነበት ጊዜ ነው ማለት ነው። ስለዚህ ብዙ ኢትዮጵያውያን በደስታ፣ normally ብዙ ሳይሆን ኢትዮጵያውያን በሙሉ በደስታ ድባብ ውስጥ ያሉበት ጊዜ ነው። ስለዚህ የዛሬውን የገበያ ሂደት በደንብ አድርጌ ያሳየኋችሁ ይመስለኛል። የስጋ ገበያ ያው የዛሬ ደግሞ ትልቁ ገጠመኝ 63 ቁጥር ሞሼ የሚል ቦታ ላይ ከሁሉም በተለየ ሁኔታ ረዥም ሰልፍ አለ። ረዥም ሰልፍ ነው ያለው። ዝም ብሎ ረዥም አይደለም፣ ረዥም በቃ ከሌሎቹ የተለየና ምንድን ነው ብዬ ስጠይቅ ኪሎ 1000 ብር ነው፣ ኪሎ ደግሞ አይነካም የሚል ምላሽ ነው የተሰጠኝ። ለዛ ነው ሰዎች በተስፋ ይደርሰናል ብለው ያንን ረዥም ሰልፍ ተቋቁመው ተሰልፈው የሚጠብቁትና ለቢዝነስ እንዲህ አይነት ታማኝነትና እንዲህ አይነት እንትን መኖሩ ትልቅ ዋጋ ያሰጣልና እባካችሁ ለቢዝነሳችሁ ታማኝ ሁኑ። እና ለመጨረሻ ጊዜ ቅድም እንደነገርኳችሁ ዶሮ ዛሬ በጣም ጥንቡን ጥሏል ማለት ይቻላል። ይሄ አዲስ ገጠመኝ ነው። የበዓሉ ቀን ነው እንግዲህ ዛሬ። ልጠይቅላችሁና እስኪ ስንት እንደሚሉ። ስንት ሆነ ዶሮ?
ወንዶች ነው። ወንዶቹ 1500።
1500። ኧረ ዛሬም 1500 ላላችሁ አቀንሱም በማግስቱ እንኳን። እችስ?
5 5 5 6።
ይሄ ስንት ይሆናል?
ይኸው ዶሮ ነው።
አዎ ግን ስንት ይሆናል?
በቃ 13
ኧረ ላሽ ዛሬም 13 ከወሰድኩ አሁን ዋጋ አለ። እንግዲህ ይሄኛው ደግሞ 13 ይላል። ዶሮ ትልቅ ነው ግን ማነው በዛሬ ቀን 13 ገዝቶ የሚበላው? በጣም ነው የሚያሳዝነው። ወንድሞቻችን እህቶቻችን እንግዲህ እንኳን አደረሳችሁ፣ እወዳችኋለሁ። እዚህ ድረስ አብራችሁኝ ካላችሁ ደግሞ ቪዲዮቼ ይመቻችኋል ብዬ አስባለሁ። Like፣ share፣ subscribe በማድረግ አበረታቱን። ከዚህ የተሻሉ ደግሞ ቆንጆ ቆንጆ ቪዲዮዎችን በመስራት ወደ እናንተ እመጣለሁ ማለት ነው። ለዛሬ የነበረን የስጋ ቅኝት ይህንን ይመስላል። መልካም በዓል። Bye bye፣ ቻው።